ሰላም የከናቲ ጋር ቤተሰቦች፣ ናቲ አብርሃም ነኝ። እንኳን ለዳግማ ትንሣኤ በሰላም አደረሳችሁ አደረሰን። እንግዲህ ያው ለፋሲካ ባለፈው ሳምንት ላይ የተለያዩ ወገኖቻችንን ስናግዝ ነበረ። ከዛ በኋላ ደግሞ ለአንድ ለእህታችን ለየሺ ጥያቄ አቅርበን ነበር፣ ሌሎችም ሰዎች እንዲያግዟት። አንቺ አሁን ስራም እየሰራሽ አይደለም?
አልሰራም። አይጡ እየበላት ይኸውልህ፣ እጇን ሶስቴ ነው አራቴ ነው የበላት። ሴቶችና ህጻናት ሁላ ሄጃለሁ እዚህ ገብቼ እየበላት።
አይጥ እየበላት ነው።
አዎ። እንትን ብላ ይቺ ራሱ ተሰብራለች ብሎ የነበረ የባሰ ዶክተሩ ሰው ሲሞት አይጥ ድመት የሚታሰረው ለምንድን ነው ምናምን ብሎኝ አንድ ጎረቤቴ አብራኝ ሄዳ ነበር። ይችን ድመት አመጣችልኝና እሷ እየጠበቀች ግን አልተመቻትም።
አሁን ድመቷችን የመጣችው ለእሱ ነው፣ አይጥ እየበላቻት ነው።
አዎ፣ የገርጂ ህዝቡ ላይ በእውነት ጎረቤቶች።
አይዞሽ።
እኔም አሁን ከብዶኛል እናቴ እውነት።
አይዞሽ አይዞሽ። እንግዲህ አሁን እኛም በቋሚነትን ማገዝ የሚችሉ ሰዎች ካሉ
በተለይ መንገድ ላይ ልጣላት ምናምን ብዬ ወደ ጭንቅላቱን ተነክቶ የሄደው እሱ ራሱ አመመው። በቃ እኔ በአንድ ሳምቤ ደህና ሲሆን ይሰራል፣ ደህና ሲሆን ደግሞ አይሰራም።
አይዞሽ አይዞሽ። አይ በቃ እንድታርክሻ አይዞሽ። በዓለም ላይ ነጋ ተመስገን የሚባል ወንድማችን ከሜሪላንድ የ6 ወር የቤት ኪራይ እንዲሆናትና ሌሎችም ደግሞ የተወሰኑ ወጪዎችን እንዲሸፍንላት የቤት ኪራይዋ 2500 ብር ነው። አጠቃላይ እሱ 19,000 ብር ልኮልናል። እሱን ደግሞ ለእሷ እናደርሳለን። እሺ፣ እንደምን ዋላችሁ? እሺ፣ እንዴት ነሽ? እንደምን ዋልሽ? እሺ፣ ደህና ነሽ ወይ? እግዚአብሔር ይመስገን። በዓል እንዴት ነበር? አሪፍ ነው አይደለ? አዎ። እንግዲህ ባለፈውን ፕሮግራም እኛም ከሰራን በኋላ የተለያዩ ሰዎች አይተዋል። ቃል የገቡልን ሰዎች አሉ። ግን አሁን ደግሞ እኛ እጃችን ላይ ያለውን ለዳግማ ትንሣኤ መድረስ ያለበትን ይዘን መተን ነው። አንድ ወንድማችን በዓለም ላይ ነጋ የሚባል ሜሪላንድ የሚኖር ወንድማችን እሱ ለእሷ 19 ሺህ ብር አድርስልኝ፣ 15 ሺህ ብሩ ለ6 ወር የቤት ኪራይ መክፈል የሚችል ይሆናል ብለን ስላሰብን ነው። ሌላውን ደግሞ የቀረውን 4 ሺህ ብር ደግሞ ለዳይፐርም ለተለያዩ ወጪዎቿ ይሁን ብለዋል። እናንተ ደግሞ የከፈላችሁትም ከሆነ በምትፈልጉት ነገር ላይ እንድታውሉት ገንዘቡን ይዘን መጥተናል። ይኸው ይሄንን እንድናደርስ ነው። አንቺ ደግሞ ለእሱ
እናመሰግናለን። እግዚአብሔር ያክብርልን።
አሜን።
አመት አመት
ኧረ ቁጭ እሺ፣ እሺ፣ እኛም እናመሰግናለን። እንግዲህ ሌሎችም ደግሞ ሰዎች እንትን ካሉ እንመጣለን።
እሺ አባቴ፣ አመሰግናለሁ።
እሺ። እሺ፣ እኛም አሜን።
እሺ፣ እግዚአብሔር ያክብርልኝ።
አሜን።
በቃ ይከብዳል እውነት በልጅ ፈተና መፈተን ይከብዳል።
አዎ።
እንግዲህ ይቺ 10 ዓመቷ ነው። እንደ ጓደኞቿ አትንቀሳቀስም፣ አትበላም፣ አትጠጣም። ያው በዳይፐር ነው ያለች። አንተ አይተሃታል እንግዲህ።
አዎ። 10 ዓመቷ ነው አሁን አይደል?
አዎ፣ 10 ዓመት ሆናት።
አዎ።
እግዚአብሔር ያክብርልኝ።
አሜን አሜን። እኛም እናመሰግናለን። ሌሎችም እንግዲህ ቃል የገቡልን ሰዎች አሉ። እነሱ ደግሞ ባደረሱን ሰዓት ደግሞ የእነሱንም ደግሞ መተን ነው ይሄን ለዳግማ ትንሣኤው ቢያንስ እንድረስ ብለን ነው። እናመሰግናለን። እሺ እንግዲህ አሜን።
እግዚአብሔር ያክብርልኝ።
እሺ እሺ እሺ። እንግዲህ በዓለም ላይ ነጋ ተመስገን ከሜሪላንድ ላደረክልን ትብብር ከልብ እናመሰግናለን። ሌላውም ደግሞ በባለፈው ገና በሰራነው ፕሮግራም አብርሃም የሚባል ሁለት ወንድምና እህቶቹን የሚያሳድግ ወጣትን አሳይተን ነበረ። እዚህ ነው።
ፍቃዱ እባላለሁ።
አብርሃም፣ ምንድን ነው የምትሰራው?
እዚሁ ቀን ስራ ዝም ብሎ የተገኘ ነው። ቀን ስራ እየሰሩ ከእነሱ ጋር አብረን የምናድገው።
እሺ፣ እነሱ ወንድሞች ወንድምና እህት። Okay፣ እሺ፣ እነሱን አንተ ነው የምታሳድገው? ስለዚህ እኛ ዛሬ የመጣነው እንኳን አደረሳችሁ ለማለት ነው፣ ለገና እንኳን አደረሳችሁ ብለን። እንግዲህ አሁን ደግሞ ከአብርሃም ጋር ተገናኝተናል። አብርሃም የተገናኘ ነው ለገና ጊዜ ነበር አይደል? እንግዲህ ከዛ ጊዜ በኋላ አንድ እህታችን እስከ ዳር የምትባል ከአሜሪካ ለአብርሃም 10,000 ብር አድርስልኝ ብላ ልካኝ ነው። ይሄንን ለአንተ እንድሰጥህ ነው።
በጣም አመሰግናለሁ። ያው ባለፈው ተገናኝተናል መሰለኝ ከእሷ ጋር። ያው ባለፈው ባለፈው ማመስገኝ ነበር።
ተገናኝታችሁ ነበር።
ያው ባለችበት በቃ ፈጣሪ ጠብቃት ነው የምለው። ሌላ ምንም የምለው ነገር የለም።
እሺ።
እኔ ሰርቼ መክፈልም አልችልም እንደዚህ አይነት ነገር ላይ፣ ቢያንስ አመሰግናለሁ።
እሺ እሺ፣ እኛም እናመሰግናለን እስከ ዳር። እሺ።
ሌሎችም ደግሞ ማገዝ የምትፈልጉ ካላችሁ በዚህ ስልክ ቁጥር ደውሉልን። መልካም በዓል ይሁንላችሁ። መልካም የዳግማ ትንሣኤ በዓል ለሁላችሁ።